ሰላም ቅዱሳን፣ እንዴት ናችሁ? እኔ ደህና ነኝ። ጌታ ኢየሱስ የተመሰገነ ይሁን። የጌታን ቃል አንድ ቦታ አነብላችኋለሁ። በዛውም ደግሞ ስለ አንዳንድ ነገሮች አካፍላችኋለሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ላይ በትልቅም ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ። እንግዲህ ማንም ራሱን ከእነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታው የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል። ባላችሁ ስለ ትልቅ ቤት ያነሳና በትልቅ ቤት ውስጥ ደግሞ ያሉ ዕቃዎች አሉ ይናገራል። ሐዋርያው ጳውሎስ ለልጁ ለጢሞቴዎስ ሲመክረው በትልቅ ቤት ውስጥ ዕቃዎች አሉ። ምን አይነት ናቸው ይላል። እኩሌቶቹ የወርቅና የእንጨት፣ በትልቅ ቤት ውስጥ የእንጨት የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። ሁለት አይነት አድርጎ አንደኛው አይነት quality ያቸው ዝቅ ያለ simply ማንኛውም ሰው ሊያገኛቸው የሚችለው አይነት ነገር ናቸው። ሌሎች ደግሞ ትንሽ ዋጋቸው ወደድ ያለ ለማግኘት በቀላሉ የማይቻሉ የብርና የወርቅ የተባሉት እነዚህ ዕቃዎች አሉ ብሎ ይናገራል። ልክ እነዚህ ደግሞ እኩሌቶቹ ለክብር ናቸው አለ፣ እኩሌቶቹ ደግሞ ለውርደት ናቸው አለ። እና ይህን ምሳሌ ተጠቅሞ ወደኛ ሲያመጣው ማንም አለ ወደኛ ደግሞ ሲመጣ እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን ለጌታው የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል። በኢየሱስ ስም እግዚአብሔር አምላክ እኔና እናንተ መልካም ዕቃዎች፣ ዋጋቸው ውድ የሆኑ የብርና የወርቅ የተባሉ ዕቃዎች እንድንሆን ራሱን ግን ምን እንዲያደርግ ብሎ ይናገራል። እንግዲህ ማንም ራሱ ከነዚህ ቢያነጻ፣ ታውቃላችሁ፣ በኢየሱስ ደም ለሚነጹ፣ ታውቃላችሁ፣ በእግዚአብሔር ቃል ለሚቀደሱ ለነሱ ምን ይሆናሉ ብሎ ይናገራል። የክብር ዕቃ ይሆናሉ፣ ለጌታቸው የሚጠቅሙ ዕቃዎች ይሆናሉ፣ ለበጎ ስራ ደግሞ የተዘጋጁ ዕቃዎች ይሆናሉ ብሎ ይናገራል። እንግዲህ ወዳጆቼ ምርጫው በእኔና በእናንተ መንጻት ትችላለህ በኢየሱስ ክርስቶስ ደም። መንጻት ትችላለሽ በኢየሱስ ክርስቶስ ደም። መንጻት እንችላለን በእግዚአብሔር ቃልና በኢየሱስ ክርስቶስ ክቡር ደም በእምነት አማካኝነት። እንግዲህ የሚነጹ ደግሞ ምን ይሆናሉ አለ? ለጌታው የሚጠቅም ደግሞ ለበጎ ስራ ሁሉ የተዘጋጀ ይሆናል ብሎ ይናገራል። እንግዲህ መልእክት እየነገርኳችሁ ቅዱሳን ደግሞ like፣ share ማድረግ እንደዚሁም ደግሞ YouTube account ላይ ገብታችሁ subscribe ብታደርጉ መልእክታችን ለብዙዎች ይደርስ ዘንድ፣ የእግዚአብሔር ቃል ብዙዎች ያደምጡትና ይለወጡበት ዘንድ subscribe ብታደርጉ ትባረካላችሁ ብዬ አስባለሁ። ጌታ ኢየሱስ ይባርካችሁ። የከበረ ቃል። አሜን።
ህይወታቸው በጨለማ።